መካከላችን ከ8 ዓመት በኋላ የኢትዮጵያ ብሔራዊ ቡድንን ለአፍሪካ ዋንጫ እንዲያልፍ ያስቻሉ ከዋክብት አሉ። እስቲ ምንድን ነው የምንሰጣቸው ለእነሱ? ኦ okay፣ የቡና ደጋፊዎች አላችሁ እንዴ? አቡኪ አለ፣ መስዑድ ይታየኛል፣ ጀማል አለ፣ ሃይደር አለ። አንድ ጊዜ እነሱ ይቆማሉ። ሙጂብ ይመጣ ነበር ዛሬ፣ አጋጣሚ ያው መሄድ ስለነበረበት ወደ ክፍለ ሀገር ነው። በታላቅ አክብሮት እስቲ አምጡልኝ፣ አክሬ ወደ መድረኩ ጥሩልኝ።
ኢትዮጵያ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር፣ ኢትዮጵያ አላህ የመረጠሽ፣ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ የሰላም ምድር፣ የፍቅር የፍትህ።
እሺ፣ እናመሰግናለን። በጣም የምንወደው ግብ ጠባቂ ጀማል ጣሰው፣ መሱዴ የመሃል ሞተር፣ ሀይዲ ያለ እንደዚሁ አቡኪ። እኔ ስለማያምርብኝ መካከላችን በኋላ እኔ እንዳላበላሸው በአንተ በጣም በምንወደው አንደበት በምንወደው የታሪክ እምቅ አቅም አንተ መተህ ታወራለህ ብየው ሰይድ ኺያር ጋር ተስማምተናል። ሰያ እባክህን ወደ መድረክ።
ቀዳማዊ እመቤት፣ የጥቁሮች አምባ፣ አንቺ ነሽ ኢትዮጵያ የአርነት ኢትዮጵያ በረከት የሞላሽ የተፈጥሮ ጸጋ፣
ሰይድ ኺያር የት ሄደ? ሮጥ ሮጥ ሰያ ሮጥ ሮጥ።
የቃል ኪዳን ምድር ሰው የመሆን ዋጋ፣ ኢትዮጵያ የአምላክ ጥበቃ።
እንደምታውቁት ፕሮግራሙ ምርኩዝ ነው። እነዚህ ወጣቶች የኢትዮጵያ ብሔራዊ ቡድን አምባሳደሮች ናቸው። ሀገራችንን ወክለው በተቀረው ዓለም የሚታዩ የሚያንጸባርቁ ከዋክብት ናቸው። ምርኩዞች ናቸው በሌላ ቋንቋ። ኡስታዝ አቡበከር አህመድ እዚህ ይመጣና እሱ ደግሞ የሆነ የሚያበረክትላቸው ነገር ይኖራል። ሞራል።
የክፉዋን መርጊያ ቤትሽ መዳረሻ አደራን ተቀባይ ከሳር ከክተምሳሌ ኢትዮጵያ የማማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው በድንገት ነው መሐመድ ፕሮግራሙ እንደመራ የነገረኝ። ቅድም ያወራነው ሌላ ነገር ነው፣ ግን ረመዳን ስለደረሰ አፉ ብየዋለሁ። ከአራቱ የኢትዮጵያ ብሔራዊ ቡድን ተጫዋቾች ጋር ቆይታ አድርግ ነው ያለኝ። እንግዲህ ከ8 ዓመታት በኋላ ነው ለአፍሪካ ዋንጫ ያለፉትና እናንተ ፊት ምን እንደተሰማቸው እራሳቸው ሳይሆኑ አንዳቸው የአንዳቸውን ስሜት እንዲነግሩ እናድርግ። ከጀማል ጀምርና የሁሉንም ስሜት ቁጭ ብሎ ስለተመለከተ እሱ የሁሉንም ስሜት ይንገራችሁ መጀመሪያ።
ሰላም አለይኩም። ቅድምም ኡስታዝ ያሲን ኑሩ ሲናገር ታምራላችሁ ያለው በጣም ነው ወላሂ የምታምሩት። ያው የሰው ስሜት መናገር በጣም ከባድ ነው። የራሴን ብናገር ነው የሚሻለው። እና አዎ አይደር ነበረ። አይደር እንደ bench ተቀምጠን ነበር እኛ እና ወደዛ ይዞራል ጨዋታው፣ ጨንቆት ነው ወደማይታየው ቦታ ማለት ነው። የሆነ ተስፋ የቆረጥንበት ሰዓት ነበረ። የሆነ ሰዓት ላይ ያው ሶስተኛው ጎል ሲገባብን ተስፋ ቆርጠን ነበር። ግን ያው አላህ አለ፣ ተስፋችንን አለምልሞልናል። የኔ ይሻላል እና አንዳንዴ የሆነ ቦታ የሆነ ሀገር ሄድ ነበረ፣ በቃ እየረሳሁት ማለት ነው ደስታዬ። ከእንደገና እመለስና ኮትዲቫር ደግሞ እቀመጣለሁ። ማለት የተዘበራረቀ ነገር ነበር የራሴ ማለት ነው። አላውቀውም እስካሁን ድረስ ራሱ ድምፄ ራሱ የተዘጋው በመጮህ ነው። ከሁሉም እኔ ነኝ የተደሰትኩት ማለት ሁለተኛ የአፍሪካ ዋንጫ ነው ያለፍኩት። በኢትዮጵያ እግር ኳስ ታሪክ ሁለቴ የአፍሪካ ዋንጫ ያለፈ የለም። አሁን ያለው ነው እና አልሐምዱሊላህ ስላለ ሁለቴ ስለደገ የታሪኩ አካል ስለሆንኩኝ አልሐምዱሊላህ። አንዱን ከ8 ዓመት በፊት ስናልፍ እሱን አላውቀውም። ያው ሆስፒታል ነበርኩኝ። ለካ እንዲህ ነው ደስ የሚለው ነው ያልኩት። የዛኛውን ስላልጨፈርኩኝ የዚህኛውን ነው በደንብ የጨፈርኩት። አልሐምዱሊላህ በጣም ነው ደስ የሚለው።
ጀማል እናመሰግናለን። ታምሜ ነበር የዛሬ 8 ዓመት ብሏል። ልክ ጨዋታው ሊጠናቀቅ ትንሽ ሲቀረው ወድቆ ነው ወደ ሆስፒታል የሄደው።
የአጋጣሚ ነገር ይህንም ጨዋታ ሲያልፉ ዳኛው ልክ እሱ በወደቀበት ሰዓት ዳኛው ወድቆ ጨዋታው ተቋረጠና በሚቀጥለው ካለፍን ያው መሱድ እንግዲህ በኢትዮጵያ እግር ኳስ ውስጥ አሉ ከሚባሉ ትልቅ ተጫዋቾች መካከል አንዱ ነው። ለአፍሪካ ዋንጫ ባለፈው ኢትዮጵያ ለአፍሪካ ዋንጫ ስታልፍ በቡድኑ ውስጥ ነበር። በህመም ምክንያት ወጥቶ ከዛ ለአፍሪካ ዋንጫ ማለፍ አልቻለም ነበር። በእርግጠኝነት ይህንን ውድድር ባያልፍ ኖሮ ምናልባት ወደ ኋላ መለስ ብሎ ያኔ ባልፍ ኖሮ የሚል እምነት ይኖረዋል ብዬ አስባለሁና እሱም ሀሳቡን ያጋራል።
ሰላም አለይኩም። ያው ሰይድ እንዳለው የዛሬ 8 ዓመት ታምሜ ወጥቼ ነበር። ሁለት ጨዋታ ሲቀረው አልጋ ምተኛ የነበረው ከሳላዲን ጋር ነበረ። እኔ በጣም ሌሊት አሞኝ የተሰቃየው እሱ የተኛው እንቅልፍ አልረሳውም እስካሁን ድረስ እና በጣም አሞኝ ከሆቴል ሁሉ ወጥቼ ሌሊት ያው anti-pain ፍለጋ ያልዞርኩበት የለም። መጨረሻ ላይ ያው ትንሽ ህመሙ ጠንከር ስላለ ከደቡብ አፍሪካው የአፍሪካ ዋንጫ ቀርቼ ነበር። ዘንድሮ ደግሞ ከ8 ዓመት በኋላ ያው አላህ ፈቅዶ table የምንቀመጠው ምሳ፣ ቁርስና እራት ከነ አቡኪ ጋር ነበርና ከ3 ቀን game ኡ ሊደርስ 3 ቀን ሲቀረው ድረስ አቡበከር በቃ ማሳለፍ ቢቻልና ማክሰኞ 10 ሰዓት ማድረግ ቢቻል እያለ ነበረ። በጣም አስጨናቂ ጊዜ ነበረ። ጨዋታው ላይ ከገባም በኋላ ደግሞ ዳኛው ታሞ ጨዋታው ተቋርጦ የእነዛን ውጤት እየሰማን ነበር። 0-0 እንደሆኑ እየሰማን ነበር። በጣም አስጨናቂው ጊዜ የነበረው እሱ ነበር። ልክ ውጤቱ ሲገለጽ አላመንኩም ነበር። መጀመሪያ የመጣው ማቡኪ ነው ወደ እኔ። በጣም የደስታ ስሜት ነበር።
ማረፊያ መሸሻ የክፉዋን መርጊያ ቤትሽ መዳረሻ።
ሀይደርና አቡበከር አሁን አይሰማችሁም ለእናንተ የሚሉኝ ሁለቱ ካወሩ ይበቃሉ። ይብቃ እንዴ? ሀይደር እንግዲህ በቅርብ ዓመታት ወደ ኢትዮጵያ እግር ኳስ ከመጡ ተጫዋቾች መካከል አንዱ ነው። በጣም ጥሩ የአማካይ ስፍራ ተጫዋች ነው። በኢትዮጵያ ፕሪሚየር ሊግ ዋንጫ ያገኘ ተጫዋች ነው። በብሔራዊ ቡድን ውስጥ አባል ነበር። ስለዚህ እዛ ቁጭ ብሎ በእርግጠኝነት የሆነ ነገር ይኖረዋል ውስጡ። እሱን እነሱ ናቸው ያሉት። እነሱ አልፈለጉም መናገር፣ ግን እናንተ ትፈልጋላችሁ እንዲናገሩ አይደል? ይፈልጋል።
አሰላሙ አለይኩም። አሁን ታምራላችሁ ብላችሁ እናውቃለን ነው የምትሉት። ያስፈራል ማውራት በጣም። እንደዚህ ሰው ተሰብስቦ ኳስ መጫወት ነው የምንችለው እኛ፣ ንግግር አንችልም። እና ያው ስሜቱን ለመናገር በጣም ደስ የሚል ስሜት ነበር። ምናልባት እንዲህ በቃል ለመናገር በሚከብድ ደረጃ ማለት ነው። አይቮሪኮስት ላይ የነበረው ስሜት ይሄ መቆጣጠር ማትችለው አይነት ስሜት ነበር። ጓደኞቼ ያለቅሳሉ፣ አንዱ እዛ ለብቻው ተገንጥሎ ይሄዳል ምናምን፣ አንዱ ይጮሃል ምናምንና የተለየ ስሜት ነበረውና እንዲህ ጠቅላላ አድርጎ እንደዚህ ነው ለማለት ይከብዳል፣ ግን ደስ የሚል ነበረ በጣም። እና ያው እንደዛ ነው። አልሐምዱሊላህ።
እንግዲህ የመጨረሻው አቡበከር ነው። ከሁሉም ትንሹ እሱ ነው። በብሔራዊ ቡድን ጨዋታ ለመጀመሪያ ጊዜ ጎል ያገባው በዚህ የወዳጅነት በዚህ የአፍሪካ ዋንጫ ማጣሪያ ጨዋታ ነበረ። አቡበከር እንግዲህ እሱ ስሜቱን የሌሎቹን ሰምታችኋል፣ የእሱንም ስሜት ስሙ።
እሷን ያለ ሁሉ
ሰላም አለይኩም ወንድም እህቶች፣ ማውራት አልችልም እንዲሁ።
ኢትዮጵያ የሰላም ምድር የፍቅር የፍትህ
ያው በአፍሪካ መድረክ ላይ በትልቁ መድረክ ላይ በመካፈላችን በመጀመሪያ ደስ ብሎኛል። አልሐምዱሊላህ።
ያው ወደ ጨዋታው ስመጣ በጣም የሚያስጨንቅ ጊዜ ነው ነው የምለው እኔ። ምክንያቱም እኔ በመጀመሪያ የአፍሪካ መድረክ ላይ ተሳትፌ አላውቅም። እንደዚህ የሚያስጨንቅ ጊዜም ገጥሞኛል ብዬ አስቤ አላውቅም እና በጣም ከባድ ነበረ። ያያችሁ ወንድም እህቶች ትኖራላችሁና በጣም የተጫዋቹ ደስታ ለቅሶ፣ የህዝቡ ደስታ ስታይ የአንተም ደስታ ነውና አልሐምዱሊላህ ማለት ፈልጋለሁ። በሰዓቱ ማለፋችንን ስንሰማ መሱዴ እንትን ብላ ነበረ፣ ሱጁድ ወርታ ነበር እና እኔ በቃ እሷን ነበር ያየሁት፣ ወደ እሱ ነበረ የሄድኩት እና እኔ ምንም በቃ የተፈጠረው ነገር እውነቱ ራሱ አልመሰለኝም። በጣም ደንግጬ ነበር እና በጣም እኔ እንጃ እኔ የ3 ቀኑን እንቅልፍ አልተኛውም፣ ስባንን ነበር። ከመሱዴ ጋር ነበር ቁጭ ምለው እና በቃ ጨዋታው አልፎ እንደ ህልም ነበረ። በቃ አልፈን ማየት ነበረ የምፈልገው። ያ አልሐምዱሊላህ አልፌያለሁ ብዬ አስባለሁ።
እኔ ደግሞ በነገራችን ላይ እዚህ ታሪክ ውስጥ ድርሻ ካላቸው ሰዎች አንዱ እንደሆነ አስባለሁ። ራሱ ሰኢድ፣ ጋዜጠኛ ሰኢድ ምን ተሰማው? እሱን ለምን አንጠይቀውም?
ያው እኔ እንደነሱ ኮትዲቯር አልነበርኩም። በእርግጥ የዛሬ 8 ዓመት ኢትዮጵያ ስታልፍ ጨዋታ ሳስተላልፍ ነበር፣ የኢትዮጵያን ከሱዳን ጨዋታ። ያ እዚህ አዲስ አበባ ላይ ስለነበረ ሁሉም ሰው ስለሚያየው በቅርበትም ስለምናየው በጣም ስሜቱ የተለየ ነው። ከሀገር ውጪ ሲሆን ደግሞ በጣም ከባድ ነው። ነገሩን ልብ አንጠልጣይ የሚያደርገው ጨዋታው ሊያልቅ 8 ደቂቃ ሲቀረው ዳኛው ተጎድቶ መተንፈስ አቅቶት፣ እንዳውም መሱድ ነበር የጠቆመው ከመሞቱ በፊት ድረሱለት ብሎ፣ እሱ ስለ ጨዋታውን ስላቆመ ያኛው ጨዋታ ደግሞ መቀጠል አለበት። በዛኛው ጨዋታ ውጤት ነው በማዳጋስካርና በኒጀር ነው የሚወሰን ኢትዮጵያ ማለፍ። ያንን ጨዋታ ነበር ስመለከት የነበረው እና በተቀላቀለ ስሜት ውስጥ ነበረ ያንን ያየሁት። ደስ የሚል ስሜት ነው። ኢትዮጵያ ለአፍሪካ ዋንጫ እንዲህ በቀላሉ አታልፍም። ቅድም ኡስታዝ ያሲን ሲያወራ ነበርና ስኬት የሚባለው በእግር ኳስ እንግዲህ ለአፍሪካ ዋንጫ መድረስ ነው። 21 ቀን ነበር የሚፈጀው አንድ ነገር የራስ ለማድረግ። ኢትዮጵያ 31 ዓመት 8 ዓመት እያደረገች ነውና ከዚህ በኋላ እንግዲህ እነሱ ባህል ያደርጉታል፣ ሀቢት ያደርጉታል ብዬ አስባለሁ። እኔም ደስ ነው ያለኝ በጣም።
መርሐባ። እንግዲህ እነ ሙጂብ እነ ረመዳን አጋጣሚ ያው I think ወደ ድሬዳዋ ሄደዋል፣ ቤተሰብ ጋር ሄደዋል። ቤተሰብ ጋር ስለሄዱ ነው እንግዲህ ባሉበት ወንድሞቻችን የሚያደርሱላቸው ሀዲያ አለ። አቡኪ ይህንን ስጦታ ሊሰጣቸው እዚህ ተገኝቷል። ጥቂት ሀሳብና ትልቅ ስጦታ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እነዚህ ወንድሞቻችን እንደ ማህበረሰብ ሞዴል ናቸው። ሞዴል ሲሆኑ ደግሞ ባሉበትና ለትውልዱ ሊያሻግሩት የሚችሉት ትልቅ አቅም ስላላቸው ወጣቱ ያለበትን ነገር ስለምናውቅ እዚህ መድረክ መጥተው እንዲታዩም ስንፈልግ ሐቂቃ ሰዎች መድረስ የሚችሉበት ቦታ እንዳለ ትልቅ ማሳያ፣ ከዛም አልፎ ደግሞ ሁልጊዜ የምናደርጋቸው ነገሮች ሁሉ ከአላህ ጋር ትስስር ሲኖራቸው የበለጠ ውበት፣ የበለጠ ውጤት፣ የበለጠ መጨረሻ ስለሚኖራቸው የዚህ መድረክ ተካፋይ ሆነዋል። እኔ ነበርኩ እነዚህን ወንድሞች ዛሬ እዚህ መልክ እንዲገኙ የጋበዝኳቸው። እስር ቤት እያለን የባለፈው ለአፍሪካ ዋንጫ እንዳለፉ እነ ሰላሀዲን ሰይድ በእያንዳንዱ ጨዋታ ተጫውተው የለበሰውን ማሊያ እስር ቤት ይልክልን ነበር። ከነ ሳይታጠብ ነው የሚልክልኝ። አጠቃላይ የተጫወተባቸው የጌሞች ሁሉ ማሊያዎች እኔ ጋ ናቸው ያሉት። አሁንም የሰላሀዲን ሰይድ እነዚህ ልጆች የነበራቸውን ስሜት እናውቃለንና መስዑድ የሆነ የምን game ነበር፣ በጣም ወሳኝ game በነበረበት ቀን እሁድ ቀን የዛን ጊዜ ቦታ ስላልተገኘ እዛ ሁሉ ያደሩ ሰዎች ነበሩ ስቴዲየም ጨዋታውን ለመግባትና ዚያራ የሚከለከልበት ቀን ነበር። መስዑድ እኛን ሊዘይር መጣ እና በዚህ ቀን እንዴት መጣህ አልኩት መስዑድን እና ግድ ነው አለ መስዑድ። ዛሬ ላለንበት ነገ ለምናስበው ነገር እንዲሁ የተሻለ ለመድረስ የእኛነታችን መገለጫ ዲን ስለሆነ ይህንን ማሳየት ማስቀደም አለብን ብለን ነው ብሎ ነበር የመጣውና እነዚህ ቀላል ወንድሞቻችን አይደሉም። ሁሉም እንደ ሀገር ለሀገር ስኬት የጋራ አስተዋጽኦ አድርገው ትልቅ ውጤት ያመጡ ወንድሞቻችን ናቸው። እዚህ ያልተገኙትም በአጠቃላይ team ኡ የኢትዮጵያን ብሔራዊ ቡድን team ሊመሰገኑ ሊከበሩ ይገባቸዋል። ስለ ሀገር ስለ ማህበረሰብ ከፊት ወክለው የሚጫወቱ የሀገር ኩራት የሆኑ ወንድሞቻችን ናቸው። ከፊት ለፊታችን ያለው ወር ረመዳን ነው። ረመዳን የቁርአን ወር ነው። ስለ ቁርአን ቅድም ወንድም ካሊድ ተናግሯል። ስለ ስኬት እንዲሁ ኡስታዝ ያሲን ገልጿል። እነዚህ ልጆች የበለጠ ስኬት እንዲደርሱ ለስኬታቸው ቁልፍ መንገድ ይሆናቸዋል ብለን ከምናስበው ከእግሮቻ እኛ ለእናንተ ዱዓ የምናረጋችሁ እግሮቻችሁን አላህ ይጠብቅላችሁ ነው አልኳቸው። ብዙ ውጤትና የተሻለ ነገር እንዲሰሩ ለአእምሯቸውና ለመንፈሳቸው ደግሞ የበለጠ አላህ ጋር እንዲቀርቡ ስኬታቸውን የበለጠ ሙሉ እንዲያደርጉ ይህን ቁርአን ለነሱ ሽልማት አዘጋጅተናል። ላልመጡትም እዚህ ላሉትም እንግዲህ ቁርአኑን እናበረክትላቸዋለን። ስለመጣችሁ እናመሰግናለን።
በጣም ደስ ይላል። አጠቃላይ national team ኡን አንድ ጊዜ እናመስግን እስቲ ባካችሁ። ሁሉንም የኢትዮጵያ ብሔራዊ ቡድን አባላትን እናመሰግናለን። አኩርታችሁናል ብለናል። የትኛውን አያ ነው የሚቀሩልን? ሸህሩ ረመዳን ችግር የለም፣ ብዙ አናቆያቸው። በክብር ስጧቸውና ኢንሻአላህ ፕሮግራማችንን እንቀጥላለን። ያው አቡኪ እንደምታውቁት አሁን በቤት ኪንግ ነው የሚባለው ሰያ ጎል እየመራ ነው። ሀትሪክ ሶስት ጊዜ ሰራ መሰለኝ። ሶስት ጊዜ ሀትሪክ። እኛ ሀትሪክ የምናውቀው ሶስት በሸሪያው እስከ አራት ነው። እሱ ግን ያው እሺ በቃ ስጦታውን እናቀብላቸዋለን። ጀሜ ነው፣ አሃ መሱዴ ነው። እሺ ከመሱድ እንጀምራለን። መርሐባ መሱድ አመለሸጋው ነው አይደል? ቅጽል ስሙ መታወቁት ነው። ጀሜ ይቀበላል። ሃይደር
ኢትዮጵያ የሰላም ምድር።
እሺ ለሰያም ተሰጥቶልናል። እዛ ላሉ ወንድሞችም እነ ረመዳን እነ ሙጂብ አሉ። ያ መርሐባ። እሺ በጋራ ለሁሉም እሺ ለመሱድ ሰጥተናል። አመስግኑልን፣ ሁላችሁም አመስግኑልን እባካችሁ። በጣም ነው የምናመሰግነው። እሺ።
ኢትዮጵያ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር።
ምርኩዝ 14 የረመዳን ቀለማት 2 በድምቀት እንደቀጠለ ይገኛል። የዚህ ልዩ መድረካችን በ silver ደረጃ የክብር አጋር የሆነው ዊኬር ላይት ነው። ዊኬር ላይት የተለያዩ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች፣ ስዊች እና ሶኬቶች፣ breaker ኦች፣ የቤት ማሞቂያና ማቀዝቀዣ እንደዚሁም የተለያዩ የኤሌክትሪክ እቃዎችን እንደዚሁም የቤት ማስዋቢያ የሆኑ የግድግዳ wallpaper ኦችን በብዙ አማራጭ አቅርበናል እያሉ መድረካችንን በ silver ደረጃ በክብር ስፖንሰር አድርገውልናል። እናመሰግናለን። ዊኬር ላይት home of art። ሌላኛው የ silver ደረጃ አጋራችን በምስረታ ላይ የሚገኘው አመል ማይክሮፋይናንስ share company ነው። አመል ማይክሮፋይናንስ ፍትሐዊነት ወይም አካታችነት ላይ የተመሰረቱ አገልግሎቶችን፣ ንግድ ላይ የተመሰረቱ፣ ኪራይ ላይ እንደዚሁ የተመሰረቱ፣ ድህነትን መዋጋት እንደዚሁም የሀብት ክፍፍልን ማስፈን፣ የሸሪዓ አካታች ፋይናንስ የሚሰጣቸው እሴቶችን ለማስፈን እንሰራለን እያሉ በምስረታ ላይ ነው የሚገኙት። አመል ማይክሮፋይናንስ በቅርቡ ይቀላቀላል ማለት ነው። እናመሰግናለን። IFBI Interest Free Banking and Finance በ silver ደረጃ ሌላኛው የክብር አጋራችን ነው። በኢስላማዊ መርሆች የሚመራ የባንክና የፋይናንስ አገልግሎት በሚሊዮን ለሚቆጠሩ ሙስሊምና ሙስሊም ያልሆኑ ተጠቃሚዎች የዘመናችን አማራጭ እውነታ ሆኗል። IBFI በአፍሪካ የመጀመሪያው ኢስላማዊ ባንክና ፋይናንስ ማሰልጠኛ ተቋም ነው። በድህረ ምረቃና በዲግሪ እንደዚሁም በሰርቲፊኬት በ Islamic banking እና ፋይናንስ የስልጠና ፕሮግራሞችን አቅርበዋል። እንደተመረቁ ዋስትና አለው ማለት ስለሚቻል የስራ እድል ከኛ ጋር ይቀላቀሉ። ከወለድ ነፃ አገልግሎት ዘርፍን በሚገባ እናሰለጥናለን እያሉ ነው። እናመሰግናለን። ሌላኛው አጋራችን አሬና መልቲሚዲያ ነው። በማደግ ላይ ባለው የአኒሜሽን እና የመልቲሚዲያ ኢንዱስትሪ አካል እንድትሆኑ እየጋበዘ ይህንን መድረካችንን በ silver ደረጃ ስፖንሰር አድርጎናል። አሬና መልቲሚዲያ Animator፣ film editor እና graphics designer የመሆን ህልማችሁን እውን እናደርጋለን እያሉ ነው። በዓለም አቀፍ ደረጃ ከ23 ዓመታት በላይ ልምድ ያካበተና በ20 አገራት ከ450 ሺህ በላይ ተማሪዎችን ያሰለጠነው አሬና አዳዲስ በሆኑ የቴክኖሎጂ ውጤት ሶፍትዌሮችን በምርጥ ባለሙያዎች ይሰልጥኑ ይላል። እንግዲህ የረመዳን ቀለማት አጋሮቻችንን እንደዚህ በየመሃሉ እየመጣሁ ማመስገኔን እቀጥላለሁኝ ማለት ነው።